ዩቲዩብ ቻናልህ ቢዘጋ ይሻልሃል ወይስ ወደፊት ከምታገባትን ልጅ ጋር ብትለያይ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የዚህ ቻናል ቤተሰቦች፣ ዛሬም እንግዲህ በአሪፍ ቪዲዮ ተመልሻለሁኝ። በዚህም ቪዲዮ እንደምናደርገው ከርዕሱ እንደተመለከታችሁት እንግዲህ የሞት ሽረት ትግል ነው የሚሆነው። ዳይሬክተሮቼ ልበል እንዴ፣ ለማንኛውም ጓደኞቼ ማለት ነው፣ ከጀርባ ከካሜራ ጀርባ አሉ። አሁን ጥያቄ አዘጋጅተውልኛል። ጥያቄውም የሚሆነው ሁለት ተመሳሳይ አንድ አይነት ነገሮችን አንተ ብትሆን የትኛውን ትመርጣለህ የሚል ነገር ነው idea ው። ጥያቄዎቹን እስካሁን አላየኋቸውም። ወደ ሰባት ያክል ጥያቄዎች ግን ተዘጋጅተዋል። ሰባቱም ጥያቄዎች በጣም ከባድ እንደሆኑ እንግዲህ አስፈራርተውኛል። ከዚህ በፊትም ብዙ ጊዜ እንደዚህ አይነት ነገር እንጠይቅህ፣ ይህ ነገር አንተ ቻናል ላይ መሰራት አለበት የሚል ነገር አንስተው ነበር። እናም እንግዲህ እሱን ጥያቄዎቹን እያየን ከእንትንና ከእንትን ከሁለቱ አንጻራዊ ማለት ነው የትኛው ይሻለኛል፣ የትኛው እመርጣለሁ ከነ ምክንያቴ እገልጻለሁ። ምንና ምን የጻፉት ሰባቶቹ ምን ይመስላሉ፣ እሱንም አብረን የምንመለከት ይሆናል። ያው የማታውቋቸው ካላችሁ ጓደኞቼን ሷሊህን እንደዚሁም ኢሳን መጀመሪያ comment ላይ የእነሱን ቻናል link አስቀምጥላችኋለሁ። ገብታችሁ subscribe አድርጓቸው፣ አበረታቷቸው። ለማንኛውም እንግዲህ ወደ ጥያቄያችን እናምራ። የመጀመሪያው ጥያቄ የሚሆነው ትምህርት ብታቆም ይሻልሃል ወይንስ ዩቲዩብ ቻናልህ ቢዘጋ የሚል ነገር ነው። ይህ እንግዲህ በመጀመሪያው በጣም ከባድ ነገር ነው የተጠየኩት። ያው እንደምታውቁት አብዛኞቻችሁ ከዚህ በፊት የዚህ ቻናል ቤተሰብ የነበራችሁ ድሮ ላይ ማለት ነው፣ ወይም በዩቲዩብ ድሮ የምታውቁኝ እንደዚህ በቪዲዮ እየመጣሁ ስሰራ የዩኒቨርሲቲ ተማሪ ነበርኩኝ። ሶስተኛ ዓመት ተማሪ ነበርኩ። Already አንድ ዓመት ነበረ ለመመረቅ የቀረኝ። ነገር ግን ያው በኮሮና ምክንያት ወደዚህ መጣን። አሁን ደግሞ ጦርነቱ ምኑ ብቻ ቀርተናል እዚሁ። ለማንኛውም ከዩቲዩብ ቻናልህና ከእንትነህ የትኛውን ትመርጣለህ ተብያለሁ። ይሄ እንግዲህ በጣም እውነት ለመናገር ከብዶኛል። አለመመለስ አይቻልም ብለው ደግሞ አስፈራርተውኛል። ስለዚህ I don't know፣ ብቻ ዩቲዩብ ደግሞ normal ስራዬ ነው፣ ገንዘብ የምሰራበት ስራ ነው። ስለዚህ ትምህርት ብታቆም፣ already ትምህርት ስላቆምኩኝ በቃ ዩቲዩብ ቻናል ይቆየኝ መሰለኝ። ስለዚህ ዩቲዩብ ቻናሌን እመርጣለሁኝ። ግን ከባድ ጥያቄ ነው። ግን ይሁን፣ ያው ዩቲዩብ ቻናሌን ነው የምመርጠው። ምክንያቱም already ትምህርትም ስላቆምን አሁን ያን ያን አንጻራዊ አድርጌ ብቻ ዩቲዩብ ቻናሌን እመርጣለሁኝ። ሁለተኛው ጥያቄ ደግሞ okay፣ ከሴትና ከወንድ አንድ አይነት አደጋ ደርሶባቸው ቀድመህ የትኛውን ታድናለህ ወይም ቀድመህ የትኛውን ታነሳለህ ይላል። አንድ አይነት አደጋ፣ አንድ አይነት ቦታ፣ አንድ አይነት ርቀት ነው የሚለው። ይህ በጣም የሚከብድ ነገር ነው። ማለት በዛ ሰዓት ለምሳሌ መንገድ ላይ የሄድኩኝ ሁለቱም አንድ አይነት አደጋ ቢደርስባቸው አንድ አይነት ርቀት ቢኖር reflex action ነው፣ ማለት አእምሮዬ ያኔ ያዘዘኝን ነው ድንገት የማደርገው። ነገር ግን ግዴታ ምረጥ ተብያለሁ። አሁንም ይህም እንግዲህ በጣም ከባድ ነው። አላውቅም፣ ብቻ ይመስለኛል ሴቷን ማስቀድም ይመስለኛል። አልዋሽም። ማለት ሴት እናት ናት፣ እህት ናት፣ ምናምን ሀገር ናት ትላለህ እና ያው ሴት ለሴቷ ማደላ ይመስለኛል ሴት እንደመሆኗ መጠን እሷን ቀድሜ፣ ምክንያቱም maybe ነፍሰ ጡርም ልትሆን ትችላለች፣ ወላድም ልትሆን ትችላለች። ብቻ ይህንን ምክንያት አድርጌ ያው ሴቷን እመርጣለሁ፣ ሴቷን የማነሳ ይመስለኛል ማለት ነው። Okay፣ ሶስተኛው ደግሞ ይህንን okay፣ ይህ አሁን ያለንበት ጦርነት እንደዚሁ ህዝብ እያለቀ ቢቀጥል ይሻላል ወይስ እንደ በፊቱ በዛቻ ቢቀጥል ይሻላል? ማለት እንደ ድሮ ሁለቱም ያምዛ ሆኖ እንትን ይላል። ይህም ብቻ አላውቅም፣ ፖለቲካ እያነካኩኝ ነው፣ አላውቅም። ብቻ እኔ ግን ጦርነቱ ከሁለቱ ውጭ ማለት ጦርነቱ ቶሎ ቢያልቅ ምናምን እንደዚህ ወደ ድሮ ላይ ብንመለስ ትክክለኛው ምርጫ ያ ነው። ነገር ግን እነሱ ያስቀመጡልኝ አንደኛው እንደዚህ ህዝቡ እያለቀ ይቆይ ነው። ሁለተኛው ደግሞ እንደ ድሮ በውስጥ እየተሰራ ሰው እየሞተ ይቆይ ነው። አላውቅም። ይህም እንግዲህ በጣም ከባድ ጥያቄ ነው። ግን ይመስለኛል አሁን ላይ ማለት በጣም ጦርነቱ ስለከበደ የድሮ ይሻላል መሰለኝ። ማለት የድሮ ምንም ቢሆን ሙሉ ሀገር አይረበሽም። አሁን ግን በዚህ የተነሳ ጎረቤት ሀገር ዛሬ ለራሱ ጎረቤት ሀገር ድረስ ሚሳኤል ተተኩሷል። ከባድ ነው። ስለዚህ የድሮ የሚሻል ይመስለኛል እንደኔ ማለት ነው። Okay፣ አራተኛ ጥያቄያችን የሚሆነው ደግሞ ዩቲዩብ ቻናልህ ቢዘጋ ይሻልሃል ወይስ ወደፊት ከምታገባትን ልጅ ጋር ብትለያይ የሚል ጥያቄ አንስተውልኛል። ይህ እንግዲህ በጣም ከባድ ጥያቄ ነው። ዩቲዩብ ቻናሌን ግን ተያያዙት፣ ከትምህርት ጋር አነጻጸሩት፣ ከወደፊት ሚስቴ ጋር ትላለህ እና እንግዲህ ይህም በጣም ከባድ ነው። ብቻ አላውቅም የትኛውን እንደምመርጥ፣ I don't know፣ ብቻ አላውቅም። ብቻ ዩቲዩብ ቻናሌ ይዘጋ መሰለኝ፣ በእሷ እንኳን ይዘጋ በቃ ዩቲዩብ ቻናሌ። ያው ዞሮ ዞሮ እሷም ጋር ሆኜ couple ሆኜ ዩቲዩብ ቻናል ከፍቼ መታወቅ ስለምችል እሷን ማጣት የለብኝም ብዬ አስባለሁ። ለማንኛውም እሷን መርጫለሁ። እያየሽ ነው ብዬ አስባለኝ በዚህ አጋጣሚ። Okay፣ ቀጣይ ጥያቄ ደግሞ የሚሆነው አንተ የምትወዳት አትወድህም፣ አንተ የምትወዳት አትወድህም፣ አንተን የምትወድህን ደግሞ አንተ አትወዳትም። ከሁለቱ የትኛውን ብታገባ ይሻልሃል ይላል። ማለት እኔ የምወዳት ልጅ እሷ እኔን አትወደኝም፣ እኔን የምትወደኝ ልጅ ደግሞ ሌላኛዋ ልጅ እኔ ደግሞ እሷን አልወዳትም። ስለዚህ ለትዳር የትኛዋን ትመርጣለህ ነው። በእርግጠኝነት 100% የምነግራችሁ ነገር ቢኖር selfish ነኝ እኔ። ስለዚህ የምትወደኝ ልጅ ነው የማገባው። ይህ የኔ ቃል በእርግጠኝነት። ለዚህ ጊዜም አልፈጅም። ምንም ቢሆን ማለት ፍቅር ደግሞ በእኔ እይታ የሆነ አንጻራዊ ነው፣ ማለት ከጊዜ በኋላ አብራችሁ ስትሆኑ ምናምን የሚመጣ ነገር ነው። ስለዚህ የምመርጠው እኔን የምትወደኝን ልጅ ነው ማለት ነው። እንግዲህ ከታዘባችሁኝም ታዘቡኝ ትላለህ። Okay፣ ቀጣይ ጥያቄ ደግሞ ከቦኮ ሀራምና ከ ISIS የግድ መቀላቀል አለብህ ብትባል የቱን ትመርጣለህ? ሁለቱም እንግዲህ ይህም አላውቅም ብቻ ማለት ሁለቱም ዓለም አቀፍ አሸባሪ ተብለው የተፈረጁ ናቸው። ISIS ም ቦኮ ሀራምም ሁለቱንም ደግሞ ብዙ አላውቃቸው። ማለት ቦኮ ሀራም ናይጄሪያ ውስጥ መሰለኝ እንደዚህ ሴት ምናምን ሴት ተማሪዎችን ከትምህርት ቤት ከዩኒቨርሲቲ ያግታል ምናምን፣ ISIS ደግሞ ሰው ይገላል ምናምን። ብቻ ፖለቲካ አላውቅም ብቻ የቱ እንደምመርጥ። ማለት ሁለቱም እንትን ናቸው ለኔ፣ ማለት ሁለቱም አሸባሪ አሸባሪ ነው። የትኛው እንደምፈርጅ ግን ግዴታ እንትን ማለት አለብህ ከተባልኩኝ የትኛውን ልምረጥ? ቦኮ ሀራም፣ ISIS። ISIS በጣም ትልቅ group ነው መሰለኝ። ቦኮ ሀራም፣ I don't know፣ ብቻ አላውቅም። ISIS ልምረጥ መሰለኝ። አንድ ጊዜ አሸባሪ ተብዬ ከተፈረጅኩ አይቀር በቃ ትልቁ አሸባሪ ውስጥ ልግባ ትላለህ። እንጃ ቦኮ ሀራም ግን ይሻለኛል መሰለኝ። ISIS ትልቅ ነው። እንጃ በቃ ቦኮ ሀራም አድርጌዋለሁ። ቦኮ ሀራም ያው በቃ በቦኮ ሀራም ተስማምቻለሁ። ግን የማይወጣ ጥያቄ ነው ያወጣችሁት። ይህንን እንጃ ማለት ሁለቱም አሸባሪ ናቸው። የትኛውን እመርጣለሁ? I don't know። Okay፣ የመጨረሻው ጥያቄ ደግሞ ከአቤል ብርሃኑ የወይኗ ልጅና ከፈታ ዴይሊ የቱን ትመርጣለህ? ለምን ይላል። ይህ እንግዲህ የመጨረሻ ጥያቄ ነው። በጣምም የሚፈትን ጥያቄ ነው። ማለት አቤል ብርሃኑ እንደምታውቁት እንግዲህ በጣም ታዋቂ ነው። ትልቅ YouTuber ነው። በትልቁ ቻናሉ ወደ 700 ሺህ እና ከዛ በላይ subscriber አለው። እንደዚሁም ከዚህ በተጨማሪም ፈታ ዴይሊም በጣም ትልቅ ቻናል ነው። 400 ሺህ እና ከዛ በላይ subscriber አለው። እንደዚሁም አቀራረቡም በጣም ይመቸኛል። ከዚህ በፊትም በዚህ ጉዳይ ላይ አውርቻለሁ። ማለት አርአያህ የትኞቹ YouTuber ናቸው በሚል ጉዳይ ላይ ተጠይቄ ነበር። ከዛ ጋር በተያያዘ ከውጭ YouTuber ኦች ከሆነ እነ ሎጋን ፓውል አሉ፣ እነ አደም ሳሌህ፣ እነ ፌዝራግ፣ እነ ሚስተር ቢስት፣ እነ KSI በጣም ብዙ አሉ ውጭ የምወዳቸው። ግን ከነዚህም አንጻራዊ ደግሞ ሎጋን ፓውልና ፌዝራግ፣ አደም ሳሌህ በጣም ይመቹኛል። እንደዚሁም ከዚህ በተጨማሪ እንግዲህ ከዚህ በፊት በነበረኝ ቪዲዮ ላይ ከመረጃስ ጋር በተያያዘ የትኛውን ትመርጣለህ የሚል ነገር ተነስቶልኝ ነበር። ከዘሀበሻ፣ ከፈታ ዴይሊ፣ ከአቤል ብርሃኑ ምናምን ተጠይቄ ነበር። ይህን ነገር maybe ድሮ ቪዲዮ ላይ ካያችሁት እዛ ላይ የመረጥኩት ፈታ ዴይሊ ነው። በጣም አቀራረቡ አንደኛ የምወደው YouTube channel ነው፣ መረጃ በማቅረብ ማለት ነው። ስለዚህ ከአቤል ብርሃኑ፣ ከወይኗ ልጅና ከፈታ ዴይሊ ይህም እንግዲህ እንጃ ብቻ አላውቅም፣ ከብዶኛል። ምክንያቱም አቤል ብርሃኑ እንግዲህ ትልቅ YouTuber ነው። በዛ ላይ እንደዚህ በጎ አድራጎት ምናምን ይሰራል። እንጃ ትልቅ ጥያቄን ያወጣችሁብኝ ብቻ ልምረጥ ግዴታ ስለሆነብኝ ብቻ I don't know፣ ፈታ ዴይሊን ልምረጥ መሰለኝ። በቃ ፈታ ዴይሊን እመርጫለሁኝ ብዬ አስባለሁኝ። ከሁለቱ እንጃ በጣም ከበደኝ። ግን ምን አይነት ጥያቄ እንዳወጣሽ ከካሜራ ጀርባ ሆናችሁ ይሳቁ፣ ምን አለባችሁ እናንተ። ለማንኛውም እንግዲህ ይህንን ይመስላል ማለት ነው። ወደ ሰባት ያክል ጥያቄ እስኪ ጥያቄዎቹ መለስ ብዬ ላያቸው። የመጀመሪያው ከዩቲዩብ እና ከትምህርት ነው። ምን መረጥኩኝ? ትምህርትን። No, no, no፣ ዩቲዩብን መረጥኩኝ። Okay፣ ሁለተኛው ከሴትና ከወንድ አንድ አይነት አደጋ ቢደርስባቸው ማንን ቀድመህ ታስነሳለህ? ሴት ልጅን አስቀደምኩኝ። ሴት ልጅ ያው በሃይማኖትም በምንም እንግዲህ ሴት ልጅን መንከባከብ አለብን። ሴት ልጆቻችሁን አደራ ተብለናል። የረሱል ምክር ነው ሰለላሁ ዐለይሂ ወሰለም ነው። ያንን እንግዲህ አንጻራዊ በማስገባት ይህንን ብያለሁ። እንደዚሁም ከዚህ በተጨማሪ YouTube channel ህ ቢዘጋ ወይስ ወደፊት የምታገባ ልጅ ጋር ብትለያይ YouTube channel ይጠርቀም ይጠርቀም ፈቅጃለሁ። Okay፣ ሌላኛው ጥያቄ የነበረው ደግሞ ይህ አሁን ያለንበት ጦርነት እንደዚሁ ቢቀጥል ይሻላል ወይስ እንደ ድሮ ይሻላል ነው። እኔ ጦርነት ፈጽሞ አልወድም። ስለዚህ እንደ ድሮ ይሻላል። ምክንያቱም ሀገራችን እንደ የመን እንደ ሶሪያ የማትሆንበት ምክንያት የለም በዚሁ ከቀጠለ። ስለዚህ ማለት እነዛኞቹም ይተኩሳሉ፣ ይህም ይተኩሳል። ብቻ አላውቅም፣ ፖለቲካ መግባት ውስጥ አልፈልግም። ነገር ግን የድሮ ይሻለኛል ብዬ አስባለሁኝ። Okay፣ ሌላኛው ደግሞ አንተ የምትወዳት አትወድህም፣ አንተን የምትወድ ደግሞ አንተ አትወዳትም፣ የቱን ብታገባ ይሻልሃል? ራስ ወዳድ ነኝ ብያለሁ። እዚህም ጋር እሷ የምትወደኝን አገባለሁኝ። በስተመጨረሻም ከቦሃራምና ከአይሳይስ ቦሃራም ላይ ተስማማ መሰለኝ። በስተመጨረሻም ከአቤል ብርሃኑ እና ከፈታ ዴይሊም ፈታ ዴይሊም መርጫለሁ። እንግዲህ ውድ የቻናል ቤተሰቦች፣ ጓደኞቼ፣ ዳይሬክተሮቼ ልበል እንዴ። ለማንኛውም production ኣችን እንደዚህ ትልቅ ሲሆን ዳይሬክተር ምናምን ሲኖረን ያኔ ዳይሬክተራችን ጥያቄ የሚያዘጋጅልን ለዛ ያብቃል። ለማንኛውም ጓደኞቼ ያዘጋጁልኝ ጥያቄ ይህንን ይመስላል። ሰባት ያክል ጥያቄ ነው። ሁሉንም በአግባቡ መልሼላችኋለሁ ብዬ ተስፋ አደርጋለሁኝ። እንግዲህ እናንተ ከካሜራ ጀርባ ምን ትላላችሁ? የሆነ ነገር በሉ፣ በድምጻችሁ ብቻ አስገቡ። ተመልሷላ?
አልተመለሰልንም እንኳን አንልም፣ እንደው አጨናንቅናል፣ ግን ይቅርታ።
አይ normal ነው። ለማንኛውም የእነሱን ጥያቄም መልሻለሁ ብዬ አስባለሁ። ከዚህ በተጨማሪም እነሱንም ካላወቃችኋቸው ከዚህ በፊት ሷሊህም ቪዲዮ እኔ ጋር ሰርቷል፣ ኢሳም እኔ ጋር ሰርቷል። መጀመሪያ comment ላይ description box ላይም እንደዚሁ በተጨማሪ የእነሱን የቻናል link አስቀምጥላችኋለሁ። እነሱንም ገብታችሁ subscribe አድርጓቸው፣ አበረታቷቸው። ገራሚ ገራሚ ቪዲዮ ይሰራሉ። International professional ስራ ምናምን ነው የሚሰሩት ትላለህ። እና እንግዲህ ውድ የቻናል ቤተሰቦች ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ እያልኩ እኔ ከወዲሁ እሰናበታችኋለሁ። እናንተ ግን ለዚህ ቻናል ቤተሰብ ያልሆናችሁ ካላችሁ እስካሁን ምን ታደርጋላችሁ? አሁኑኑ subscribe በማድረግ ወደዚህ ቻናል ቤተሰብ ይቀላቀሉ። እንደዚሁም ሁላችሁም ይህን ቪዲዮ የምትመለከቱም like አድርጉት። ከተመቻችሁ ሀሳብ አስተያየት comment ላይ ያስቀምጡልኝ። ከ2 ቀን በኋላ በሌላ ቪዲዮ እመለሳለሁኝ። እስከዛው ደህና ሁኑልኝ። ሰላም አለይኩም።